السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች ተከታታዮች፣ እህትና ወንድሞች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንዲሁም በመላም ዓለም የምትገኙ እህትና ወንድሞች እንደምን ውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚር ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ተከታተሉን። ያው እንግዲህ ከዚያም ከዚህም የተሰኘው ቪዲዮአችንን ለእናንተ ከዚያም ከዚህም ለቃቅመን ይዘንላችሁ መጥተናል። ከእናንተ የሚጠበቀው ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe፣ ከ subscribe ጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርሱ ያድርጉ። ሁላችሁንም ላላህ ብዬ ወዳችኋለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ። እስኪ እንግዲህ የመጀመሪያው ቪዲዮአችንን ለእናንተ አቀርባለሁኝ። ከወደዳችሁት like አድርጉልን። ተከታተሉን።
السلام عليكم ورحمة الله وبركاته። ቲክታኮች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ጥያቄው የወንዶች ነው። ስለዚህ ሴቶቹ እንዳሰሙ አይናችሁን ትጨፍናላችሁ ማለት ነው። ወደ ጥያቄው ስገባ ሚስትህ ውዱ ባሌ ደስ ያለችህን ሴት አግብተህ ተደሰት ብላ ብትፈቅድልህ ምን መልስ ትሰጣታለህ? ምን አይነት መልስ ነው የምትሰጣት? የእናንተ መልስ እንኳ ይመዘገብላችኋል ማለት ነው። ዳይ ወደ መልስ እንዳትሳደቡ።
እንደሰማችሁት ነው። እህታችን ጥያቄ ነው እየጠየቀች ያለው። ወንዶች እባካችሁ አርፋችሁ ቁጭ በሉ። ማነው ሴቶች አርፋችሁ ቁጭ በሉ። ጥያቄው ለወንዶች ነው። ወንዶች ሆይ ሚስታችሁ ግድ የለም እንደው ፈቅጄልሃለሁ ሁለተኛ ሚስት አግባና ተደሰት ብትልህ ምን ታደርጋለህ ነው የሚለው ጥያቄ። በነገራችን ላይ ይሄ የደስታ ጉዳይ አይደለም። እንደው ዝም ብሎ እዛም እዛም ስለተገኘ ደስታ አይገኝም። ደስታ ማለት የምትወደውን ሰው የምታፈቅረውን ሰው አብረኸው ስትኖር ነው። ያ ነው ደስታ እንጂ አምስት ስድስት ሴት ጋር ስለተንጠለጠለ የሚመጣ ደስታ የለም በመጀመሪያ ደረጃ። ሁለተኛ እንደምናውቀው እና የሰሞኑን እያየነው የድሮቹን ወይ የቁርአኑ የሐዲሱ ሳህ مثنى وثلاث ورباع ይላል፣ ሁለት ሶስት አራት ይላል። አሁን ግን ሰውየው አሉ ሁለተኛ ሚስት ሲያገባ ደም ግፊት፣ ሶስተኛ ሚስት ሲያገባ ስኳር፣ አራተኛ ሚስት ሲያገባ ዛሃይመር ነው አልዛይመር የሚባል የመርሳት በሽታ እንደገና እየተደራረበ እየተደራረበበት ይሄዳል። እና አንዱን በስነ ስርዓት ካስተዳደረ፣ በሐላል በስነ ስርዓት ካስተዳደረ በቂ ነው የሚል መልስ አለኝ ለእኔ አንደኛ። ሁለተኛ ደግሞ ሚስቱ ምንም አይነት ችግር ከሌለባት፣ ለምሳሌ የመውለድ ችግር፣ ሌላም በሽቶች ምናምን ካሉባት፣ እነዚህ ያሉ ነገሮች መቼም ጎበዝና በጣም ጥናቱን ለሰጠው ሰው ሚስቱን አስታሞ በስነ ስርዓት ቢንከባከብ የተሻለ ነው። ሆኖም ግን እንደው የስሜት ጉዳይ ሆኖ የግድ ማግባት አለብኝ ብሎ የሚያስብ ከሆነ በዛ አይነት ሁኔታ ካለች ሚስቱ ጋር ተነጋግሮ አስፈቅዶ ቢያገባ መልካም ነው። ከዛ ውጭ ግን እንጡጥ እንጡጥ ማለት በተለይ ደግሞ ይሄ ጥያቄ እኛ ሀገር እዚህ አረብ ሀገር ላለን ሰዎች አይሆንም፣ አይሆንም። እንዴት በሉኝ። እዚህ ሀገር ያለን ሰዎች አንደኛ financially ይቸግረናል። አንድ ቀርቶ ሁለት ቀርቶ አንድ ለማስተዳደር ይከብዳል። ባለፈው ልጅ ቶፊቅ ቤት ብየዋለሁ። አንድ ሼክ ናቸው አሉ። እነ ሼክ እንደ ሁለተኛ ሚስት አገባላቸው ሲባሉ ምነው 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 ምን አረኩ ይችም ግማሽ በሆነችልኝ በዝታብኛለች አሉ አሉና ሁለተኛ ሚስት እዚህ ሀገር በተለይ ላለን ሰዎች አንደኛ እንዲህ ያለ አጀንዳ አይመጥነንም። የማይመጥነን ምክንያት እኛ ከሌሎች ወንዶች ወንዳ ወንድነት ነገር አንሶን አይደለም። ምን ቀላል ነገር እኮ ነው። እሱ አይደለም ችግሩ። ችግሩ ሚስቶቻችንን አረብ ቤት እያሰራን እኛ ሌላ ሚስት መመኘት። ቢያንስ እንኳ እንደው አደላለ የተሻለ ኑሮ ኑረ ለሁሉም serve ማድረግ የምትችል ሰው ሁነ፣ ለሁሉም ገንዘብ እኩል ማስተዳደር የምትችል ሰው ሁነ ተርፎ ምናምን ሱናውን እሞላለሁ ብትል okay። አንተ ግን ስራ የለህም፣ تحت المكيف ተኝተሃል። ሌላ ሁለተኛ ሚስት ማሰብ ይሄ ሳይቀመጡ እግር መዘርጋት መገልበጥ ነው መፈንገል ነው እንደሚባለው ነገር ነውና አደብ አድርጋችሁ አንዷንም ካገኛችሁ አጥብቃችሁ እሷን ያዙ፣ ተንከባከቡ፣ ሚስቶቻችሁን አስደስቱ። እናንተ መልካም ከሆናችሁ ሚስቶቻችሁ መልካም ይሆናል። ሴቶች ይህም ባሎቻችሁን ተንከባከቡ፣ ተንከባከቡ። ወንድ ልጅ ሌላ የሚያየው አንድ ነገር ግልጽ ልሆንላችሁ፣ ወንድ ልጅ ሌላ ነገር የሚያየው ከእናንተ የሆነ ጉድለት ሲኖር ነው። አንዳንድ ሴሰኞች አሉ፣ ሴሰኛ ወንዶች አሉ። ግን አብዛኛው ወንድ ልጅ ሌላ የሚያየው ከእናንተ የሚጎል ነገር ሲኖር ነው። አንደኛ በንጽህናም በኩል ሊሆን ይችላል፣ በሙያ በኩልም ሊሆን ይችላል፣ በተርቲብ በቤት አያያዝም ሊሆን ይችላል። እነዚህ ነገሮች ላይ focus አድርጉ። ባላችሁን ተንከባከቡ። መልካም ፍቅር ስጡት። ፍቅር ከሰጣችሁለት ወንድ ልጅ ሞኝ ነው እና ሆዱንም ደግሞ እንትን በሉለት፣ ከበላም ብዙ እንትን አይልም።
እና حبايبي ሁለተኛ ሚስት የሚለው ነገር ብዙም አይደለም። እስኪ ቀጣዩ ቀጣዩ ቀጣዩ።
ወንድና አህያ ሆዳቸው ከጎደለ ይራገጣሉ። ወንድና አህያ ከርሳቸውን በጣም ነው የሚወዱት። እናም ሴቶችዬ ማለት ነው ከኔ ተማሩ። እኔ ባሌ ጥሎኝ የጠፋው ሰራተኛ አይደለሁም ለአንተ ምግብ አልቀቅልም ብየው ነው። እና ሴቶችዬ ከኔ ተማሩ፣ ባላችሁ ጥሏችሁ እንዳይጠፋ ማለት ነው። አሰስ ገሰሱን እየቀቀላችሁ የባላችሁን ከርስ በደንብ ሙሉ። ከርሳቸው ካልሞላ አይፈልጓችሁም። ልንገራችሁ፣ የኢትዮጵያ ወንዶች እንደሆኑ የሚያገቡን እኮ ምግብ ሰርተን ከርሳቸው እንድንሞላላቸው ነው እንጂ ለሌላ ነገር አይደለም። ምግብ ካልሰራሽ አይፈልግሽ። ስለዚህ ሴቶችዬ ከኔ የተማሩ፣ ባላችሁ ጥሏችሁ እንዳይጠፋ አሰስ ገሰስ እየቀቀላችሁ ከርሱን በደንብ ሙሉ፣ የባላችሁን ከርስ ማለት ነው። ለራሳችሁ ብዬ ነው ደግሞ comment ላይ እንዳትሳደቡ። ወንዶች እና አህዮች እና ከርሳቸው ካልሞላ ሴትን ልጅ አያስታውሱም። ከርሳቸው ሲሞላ ብቻ ነው ትዝ የምትላቸው። ለከርሳቸው ነው የሚፈልጉን። እሺ ሰምታችኋል። ምን ከምትሉ ምክር አይናቅም። ምክር
እኛ እንደዚህ በሉን አላለም፣ እንከባበር። ወንድና አህያ ሆዱ ከሞላ ምናምን no no፣ ይደብራል አይባልም። እውነቴን ነው። አንቺ አባት የለሽም፣ ወንድም የለሽም፣ ጥሩ አይደለም። እንደዚህ አይባልም። ማይበላ የለም እንበላለን። ሙያ ያላት ሴት ደግሞ እንወዳለን ነው እንጂ ወንድና አህያ ሆዱ ከሞላ ምናምን ኧረ shame ነው። በጣም ነው የሚደብረው። እና አስተካክል፣ ይሄን ባህሪሽን አስተካክል። ሌላው ሰሞኑን እየሰማን ያለነው ነገር ትንሽ ከበድ ይላል። ፋሲካ ቲዩብ ወይም ደግሞ ፊርዶስ መሰለኛው ፊርዶስ፣ አዎ፣ አካውንቷ ተሰረቀና የሆነ ነገር hack ተደርጎ ተጽፎ ተመለሰ። በዚህ አጋጣሚ ፊርዶስ hack ተደርጎባት ነው። የእምነቷ መቀየር የሚጠሉ ሰዎች hack አድርገው ነው ያንን እንደዛ ያደረጉባት። ግን እሷ ያለች መስላቸው በጣም ብዙ ሰው ቆሻሻ ስድብ ሲሳደብ አይቻለሁ። አንድ ነገር መናገር ልወዳለሁ እዚህ ላይ እንዴት በሉ። በመጀመሪያ ደረጃ ሃይማኖት አንድ ሰው ስለሄደ አንድ ሰው ስለመጣ የሚጨምርለት ነገር የለም። ይህንን ወቁ። ሰውየው ወደ ሃይማኖቱ ሲመጣ ለራሱ ሲል ነው የሚመጣው። ሲወጣም እሱ ነው የሚከስረው በየትኛውም ሃይማኖት መልኩ። እባካችሁ የሄደ ከሄደ ብዙ አትስደቡ፣ አትዝለፉ። እናንተ ምናምን ራሳችሁን አታዋርዱ። ከመጣም ደግሞ በጣም over የሆነ ግነት አታጋኑ። أهلا وسهلا የእስልምና መሰረቶችን አሳዩአቸው። አዲስ እንደመሆናቸው መጠን እንዳይደናበሩ እንዳይደናገሩ ከጎናቸው እንሁን፣ አይዟችሁ እንበላቸው እንጂ እንደው በጣም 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 እንደው ጠብር ግፍ ጠብር ግፍ እያልን አዳዲስ ማን ነው በጣም አናጋ ነው ለማለት ያክል ነው። ሌላው ነገር አዲስ ለሚገቡ ሰዎች ጫና እናብዛባቸው፣ ጫና እናብዛባቸው። ይሄ أمر ነው፣ የአላህ ንግግር ነው፣ የነቢ ስ ሰለም ሐዲስ ነው። ግን أمر አናጥብቅባቸው። አዲስ ለሚገቡ ሰዎች አንተ እንደዚህ አይደለም፣ አላህን ፍራት፣ እንደዚህ እንደዚህ በጣም እንትን አንበላቸው፣ አናጨናንቃቸው። በሂደት ነው፣ ሁሉም ነገር በሂደት ነው። ራሳቸው እየገቡበት ሲሄዱ دين الإسلام በጣም የሚገርም ሃይማኖት ነውና እባካችሁ እባካችሁ አናጨናንቃቸው ለማለት ያክል ነው። እስኪ እንግዲህ ቀጣዩ ቀጣዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ? ሳይዱ ለጎረምሳ ሁላ አማን ናችሁ? እንግዲህ በአሁን ሰዓት መቼም እንስሳት ጋር ዝምድና ትፈጠር እንደዚህ ነው ብሎ ወይኔ ልጆች ብሉ ብሉ እናንተ አጅር የሚገኛል። ሚስጥር አታወጡ፣ እንዴ ሰው አዘባርቁ። ተይና አንቺ ምዝ ተስማሚ እንጂ ነይ ነይ። እንግዲህ እኛ እንደዚህ ነው የገጠር ሰዎች ስንበላ ድመታችን ጋር እንበላለን። ማሻአላ እነዛውን ብትጣሏቸው እናንተ ሚስጥር ወስዶ ሌላ ሰው አወሩ። በአሁን ጊዜ ሰው ዝም ብሎ ሚስጥርህን ዝርግፍ አድርጎ ያወጣልሃል። እንዲያው አልሐምዱሊላህ በዚህ ገጠር ቁጭ ስል እንዲያው በጎቼን አሰማርቼ ስመለስ ምግቤን ገዛ አድርጌ እንዲያው ባለችኝ በዚቹ ቤቴ ምግቤን ትበላ ደስ ይለኛል። የአሁን ሰው ሚስጥረኛ ብለህ ይዘኸው ነገ የተጣላህ ጊዜ ሚስጥርህን በአደባባይ አደንግጡብኝ። አብሽሮ ላላላ ታሊ ታሊ እና አትጣሉ። እናንተ ደግሞ አቦ አታብዙት። ነይ ሀቢብቲ ቤ ነይ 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 አንቺም እዚህ ቅረቢ እና እነዚህ ጋር ብላት ይሻላል ነው የምላችሁ። ታሁን ዘመን ሰው ሚስጥርህን ያወጣል፣ አደባባይን የሚያብጠው በጣም ችግር ነው። እና እንዲያው
አብዲ ወሎ ቲዩብ ዱንያ በቃኝ መረረኝ፣ ይቻለም አስጠላችኝ። ሰው ሚስጥር ብዬ ስነግረው ሚስጥር ብሎ ለጓደኛ እየተናገረ አስቸገረኝ። ሳወራው እየዋሸኝ አስቸገረኝ። ስናገረው እየቃጠፈኝ አስቸገረኝ። እኔን ለመዋሸት፣ እኔን استغلال ለማድረግ፣ እኔን ለመጠቀሚያ የሚያደርጉ ሰዎች የነሱን ባህሪ መሸከም ደበረኝ። እንግዲህ በኋላ የሰው ልጅ በቃኝ፣ እንግዲህ በኋላ ድመቶች ጋር ብኖር ይሻለኛል ብሎ ድመቶችን ጓደኛ አድርጎ እነሱ ጋር እየበላ እየጠጣ ይገኛል። እውነት ነው፣ እውነት ነው ሻብዲ፣ ዘመኑ ከፍቷል፣ ዘመኑ ከፍቷል። ሰው ሰውን የሚበላበት ዘመን ደረስን። አንዳንዴ አንተ ውሻ፣ አንተ እንስሳ ብሎ መሳደብ ስድብ እንዳልሆነ ነው እየተረዳ ያለሁት። ከሰው ልጅ ውሻ የሚያዝንበት ዘመን ደርሰናል። ከሰው ልጅ እንስሳ የሚያዝንበት ዘመን ደርሰናል። የሰው ልጆች በጣም ጨካኝ አውሬዎች ሆነናል። እርጉዝ ሴት ሆዷን ቀደን ለዱር አራዊት የምንቀልብ ሰዎች፣ በጡቷ አጥብታ ያሳደገችንና ጡቷን በቀስት የምንወጋ ማህበረሰቦች፣ በትከሻው ደፍቶ ለፍቶ ግሮ ቤተሰቦችን ያሳደገን አባት ትከሻውን በመጥረቢያ፣ በገጀራ፣ በተለያየ የስለት መሳሪያዎች ቀጥቅጠን የምንገድል ማህበረሰቦች ሆነናል። ኢትዮጵያ ላይ በጣም የሚሰቀጥጥ ግፍ እያየን ነው። እና እንስሳቶች እጅጉን የተመረጡ ናቸው ከሰው ልጅ። የሚታመን ሰው የለም። የኔ ነው ያልከው ይገለበጥና ጠላት ይሆናል። አብረህ ያወራኸው፣ አብረህ የሳከው አንተን ዞር ብሎ ያማህን ስላንተ መጥፎ ያስባል። በየትኛውም መልኩ ጥሩ ሰው ነው ብለህ ያሰብከው በሙሉ ይገለባበጣል። አንድ ቀን ያበላህ ውሻ አይረሳህም። አንድ ቀን ያበላህ ውሻ አይረሳህም። እድሜ ልክህን ስታበላው የኖርከው ሰው ግን አንተን ተገልብጦ አንተን ለመውጋት፣ አንተን ለመግደል፣ አንተን ለማጥቃት ሲነሳ ከዛ በላይ የሚያበሳጭ ነገር የለም። So ደረሰው አብዲ፣ ያሰብከው እና የሰራኸው ነገር በጣም የሚደነቅ ነው። ለእኔም እባክህ ትንሽ ድመቶች ፈልግልኝና እነሱ ጋር ሰልፊ ምናምን እየተነሳሁ ድመቶች የጋፏ ብትን ብል ይሻላል። ሰው ከፍቷል። Anyway፣ እስኪ ቀጣዩ።
ሰላም አለይኩም። እስኪ ጥያቄ ልጠይቃችሁማ፣ ቅናት በትዳር ውስጥ መጥፎ ነው ጥሩ?
በጣም ቀላል ጥያቄ ነው። ትዳር በትዳር ቅናት በትዳር ውስጥ መጥፎ ነው ጥሩ ነው ያለችው እህታችን። እኔ እንግዲህ መልካምን ጎኑን መጥፎን ጎኑንም ቀንጨብ ቀንጨብ አድርጌ ልግለጽላችሁ። ያው እንደምታዩት ከስራ ነው የገባሁት፣ ደክሞኛል። የንግግሬ ዘይቤና ቅላጼ ዛሬ እንደ ድሮ አልተቆጣውም፣ አልተበሳጨውም፣ ጠረጴዛ አልመታሁም። ግን ቀንጨብ ቀንጨብ አድርጌ ለመውጣት ነው። ቅናት በአንድ በኩል ጥሩ ነው፣ በአንድ በኩል ደግሞ ሁለት አይነት ቅናት አለ ይባላል። በትዳር ውስጥ ያለውን እንግዲህ አላቅም፣ የትዳሩን ተውት። ጥያቄሽን ትተነዋል እህቴ። ሁለት አይነት ቅናት አለ። አንደኛው መንፈሳዊ ቅናት የሚሉት አለ። አንደኛው ደግሞ ሰይጣናዊ ቅናት የሚባል አለ። መንፈሳዊ ማለት የሰው ልጅ ሲሰራ፣ ሲለወጥ፣ ሲያድግ፣ የተሻለ ሲሆን እኔም እንደሱ እሆናለሁ ብለህ ከሱ በመከተል አርአያ መውሰድን አይነት ነገር ያለው ለዛ ያለው ቅናት አለ። ይሄ ቅናት መልካም ነው። ሰይጣናዊ ቅናት ደግሞ ሰይጣናዊ ቅናት አንዳንዱ ሰው በተፈጥሮ ሰይጣንን የሚያስንቅ ባህሪ ያለው ምንም በማታውቀው ሁኔታ በአንተ ይቀናብሃል፣ አንተን ይጠላሃል። የሆነ መልካም ነገር ስታደርግ፣ ደግ ነገር ስታደርግ፣ አንተ ቆንጆ ነገር ስትገዛ፣ ስትለብስ፣ ስትጠጣ፣ ሲያምርብህ ብልጭ የሚልበት ሰው አለ። የማይደሰት ሰው አለ። ውስጡ በቆሻሻነት የተሞላ ሰው አለ። ውስጡ ስሜቱ እንዳለ በሙሉ ለሰው ልጅ የግራ የሚያስብ ሰው አለ። መልካም የማያስብ ሰው አለ። አንተ መልካም እያወራው ከአንተ ፊት ስቆ እሱ ዞር ብሎ ጉድጓድ የሚቆፍርልህ ቀናተኛ ማህበረሰቦች አሉ። ይሄ ሰይጣንን የሚያስንቅ ስራ ነው። ይሄ ደግሞ በጣም እጅጉን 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 የተጠላ ነው። አንዳንድ ሰዎች ናቸው፣ አብዛኛው አይደለም። አንዳንድ ሰዎች ውስጣቸው በጣም ቆሽሿል። መልካም ነገር ሲያዩ ያማቸዋል። ስለ ሰው ደግ ነገር ሲሰሙ ያማቸዋል፣ ያንቀጠቅጣቸዋል። ምንም አይነት ደስ አይላቸውም። እከሌ እኮ መኪና ገዛ ስትለው ማሻአላህ ከማለቱ በፊት አይ በቃ ይሄ ምን ማንም ሰርቆ እንትን የሚለው ነገር አለ እንዴ? ምን መኪና ደግሞ ብርቅ ነው እንዴ የሚል ሰው አለ። ቤት ገዛ ስትለው ምን በአሁኑ ሰዓት እሱን ለማጣጣል ለድሃዎች እንኳ ተጎንብሶ ሲሰጥ እዩት እዩት እንግዲህ ይሄንን ሰውዬ ለይምሰል እኮ ነው። يا أخي عالم الغيب አላህ سبحانه وتعالى ነው፣ የውስጥ አዋቂው አላህ ነው እንጂ አንተ አይደለም። አንተ እንኳን የሰው ውስጥ ልታውቅ የራስህን ውስጥ አታውቅም። ምክንያቱም የራስህን ውስጥ ብታውቅ የሰውን ችግር አትፈተፍትም። በጣም ብዙ የሚያሳስበን ነገሮች አሉ፣ ውስጣችን ውስጥ ያሉ የራሳችን ያልጨረስናቸው ብዙ ነገሮች አሉ። So የእንኳን የሰው ውስጥ ልታውቅ የራስህን ውስጥ አታውቅም። የራስህን ውስጥ ብታውቅማ ችግሮችን በፈታህ ነበር። በጣም ብዙ ችግሮችን ስትፈታ፣ የራስህን ችግር cover ስታደርግ ስለ ሰው ችግር ማሰብ ታቆማለህ። የራስህን ያሉብህን ነገሮች ስታስተካክል ስለ ሰው የሰውን ችግር መከታተል፣ የሰውን ችግር የሰውን ነውር ማሰብ ታቆማለህ። So ቅናት መጥፎ ነው። ይሄኛው መጥፎ። በትዳር ውስጥ ግን ሲበዛም ጥሩ አይደለም። ሲበዛ ትዳር ጥሩ ማን ነው? ቅናት ጥሩ አይደለም። መዋደድ መፋቀር ያለ ነው። ግን አሁን ባልሽ ሌላ ሰው ጋር መቼስ ሌላ ሴት ጋር ሲያወራ ምናምን ስታዩ ትንሽ ቅናት ቢጤ ይሰማል። ያለ ነው፣ የተፈጥሮ ባህሪ ነው።
ግን እልም ያለ ቅናት፣ በጣም የሚያስጠላ ቅናት አለ። አሁን አንዳንድ ሴቶች የሚያደርጉት ለምን ሳክላት? ማናት እቺ? ምንድናት? ወዴት ነው የመጣችው? ለምንድን ነው የምታወራት? ለምንድን ነው ቅንድብህን እንትን ያደረግከው? አለ አይደል? Even አንተ ደግ ሆነህ የሆነ ሊፍት ልሰጥ ምናምን፣ እሷ እኮ አጠገብህ አለች፣ ሊፍት ልሰጥ ምናምን ስትል ለምንድን ነው የምትወስዳት እሷን? ለምንድን ነው ሰላም የምትላት? በጣም የሚያስጠላ ቅናት አለ አይደል? የታመሸ ማን ነው? ለምን እንደዚህ ትላለህ የሚሉ ሰዎች በነገራችን ላይ እንደዚህ ያሉ ነገሮች ጭቅጭቅን ይከፍታሉ። ጭቅጭቅ ደግሞ የሆነ የትዳርን ምሰሶ ያናጋል። ምሰሶ ሲናጋ ደግሞ ይፈርሳል። ብዙ ጊዜ ተወዛውዞ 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 ይለቃል፣ ታቹ ይለቃል፣ ይፈርሳል። ስለዚህ ትዳርም እንደዛው ነው፣ ይበላሻል። ብዙ አትጨቃጨቁ ሴቶች፣ ቅናታችሁን በልክ አድርጉት። ቅናት ትዳር ላይ ቅናት እንደው careless መሆን አያስፈልግም። ግዴለሽ እንደው ዝም ብሎ የትም ያምሽ የትም ይሄድ ባልን መያዝ ሚስትን መያዝ ያስፈልጋል። ሆኖም ግን በልኩ ቅናታችሁን በልኩ አድርጉት። ዝም ብላችሁ እንደው ውሃ ቀጠነ እያላችሁ አትንቦጫረቁብን። በዚህ አጋጣሚ እንግዲህ የዛሬ ቪዲዮ እንደዚህ መጥቼ ትንሽዬ ነገር ካሳየኋችሁ ሁላችሁንም ላላ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። አላህ ሱብሓነላሂ ወተዓላ ሀገራችንን ኢትዮጵያን ከክፉ፣ ከምቀኛ፣ ከተንኮለኛ፣ ከሸረኛ፣ ከሟርተኛ፣ ከማዲያታም አላህ ይጠብቃት። አላህ ሱብሓነሁ ወተዓላ ሀገራችንን በዙሪያዋ ካሉ ምቀኞች በሙሉ ኢትዮጵያን እናጠቃለን፣ ኢትዮጵያን እንጎዳለን፣ ኢትዮጵያን እናሸንፋለን ከሚሉ ለኢትዮጵያ ሕግድ ሕዝድ የተነሱባትን በሙሉ ያጠፋልን ዘንድ በዱዓችን በርታ። እስላም ክርስቲያን ሳትሉ ሁላችሁም በጸሎት በርቱ። አገራችንን አላህ ይጠብቅልን። ሁላችሁንም ላላ ብዬ ወዳችኋለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe አድርጉ። አዲስም ካልሆናችሁ like፣ share፣ subscribe አድርጉ። ወሰላም አለይኩም ወራህመቱላሂ ወበረካቱ።